በዚህ ሙሐረም ወር ላይ ምን አለ ከተባለ አሹራ የሚባለው የ10ኛው ቀን ምን አለ? ጾም አለ። ይህ የሙሐረም ወር እንግዲህ ይሄና መሰል ለውጦች ያሉበት የተከበረ ቀን ነው። በዚህ ሙሐረም ወር ላይ ምን አለ ከተባለ አሹራ የሚባለው የ10ኛው ቀን ምን አለ? ጾም አለ። በዚያው አጋጣሚ 10ኛው ቀን የአንድ ዓመት ወንጀል እንደሚያስምር ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። አብደላህ ብኑ አባስ ረዲየላሁ ዐንሁማ ሲናገሩ አነ ረሱለላህ ሰለላሁ ዐለይሂ ወሰለም ቀዲመ አልመዲና፣ ወደ መዲና ነቢ ሰለላሁ ዐለይሂ ወሰለም ሲሄዱ ፈወጀደ አልየሁደ ሲያመን የውመ አሹራ፣ የሁዶችን አገኟቸው። ሲያመን የውመ አሹራ፣ የ10ኛውን ቀን ሲጾሙ፣ ፈቃለ ለሁም ረሱሉላህ፣ የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም አሏቸው፣ ማ ሃዘ ልየውም፣ ይህ ምንድን ነው ቀኑ፣ አለዚ ተሱሙነሁ፣ የምትጾሙት አሏቸው። ፈቃሉ ይህማ ቀን ሃዛ የውሙን ዐዚም፣ በጣም ታላቅ ቀን ነው። አንጀላሁ ፊሂ ሙሳ ወቀውመሁ፣ ሙሳና ህዝቦቹን አላህ ያዳነበት፣ ወገረቀ ፊርዓውነ ወቀውመሁ፣ ፊርዓውንና ደግሞ ህዝቦችን ያሰጠመበት ቀን ነው። ፈሳመሁ ሙሳ፣ ሙሳ ጾመውታል፣ ሹክረን፣ አላህን ለማመስገን። ፈነሕኑ ነሱሙሁ፣ እኛ የምንጾመው ለዚህ ነው አሉ የሁዶች። ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የዚህ ጊዜ አላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም አሉ፣ ፈነሕኑ እኛ አሐቁ አውላ ቢሙሳ ሚንኩም፣ ለሙሳማ ከተገቢነት እኛንን የምንገባው። መንገዳችን እኮ ፈቢሁዳሁም እቅተዲ የተባሉት መንገዳቸው አንድ ነው። አልአንቢያው ኢኽወቱን ናቸው። መመሪያቸው ከአላህ ነው። እናንተማ መጽሐፉን የበረዛችሁ፣ የቀየራችሁ፣ የለወጣችሁ ህዝቦች ናችሁ። ማን? የሁዳዎች ቀይረዋሉ፣ በርዘዋሉ፣ እንደፈለጉ አድርገውታል። በጣም አረመኔ ህዝብ ማለት እንደ የሁድ የለም። ነቢያትን የገደለ እንደ የሁድ የለም። ዛሬ የምታዩቸው ናቸው። የሰው ደም ለመጠጣት፣ ሰውን ለመጨረስ ከአውሬ የበለጠ አውሬ የሆነ እንደ የሁዲ በዚች ምድር ላይ የለም። ሽራሩ ኸልቂላህ፣ አላህ ከፈጠራቸው ፍጥረታት በጣም መጥፎ ተንኮለኛ እንደ የሁዲ አታገኝም። ቃል ገብተው ቃልን የሚያፈርሱ፣ ዛሬ ይፈራረማሉ፣ ተኩስ አቁም ካሉ ነገ ያፈርሱታል። ይሄን ቁርአን የነገረን፣ የነቢዩ ሰለላሁ ዐለይሂ ወሰለም አስተምሮን የነገረን፣ ቃላቸውን የሚያፈርሱ፣ በበስተጀርባ ሂደው ሴራ የሚሰሩ እንደ የሁዲ አታገኙም። አላህ ከነሱ ሴራ አላህ ይጠብቀን። እና ነቢዩ ይማ እናንተ ከለሙሳማ እኔ እቀርባለሁ አሉና ወአመረ ቢሲያሚሂ፣ ነቢዩ ጾሙ። የመጨረሻ አካባቢ ቀን ነበርና 10ኛው ቀን፣ እንደውም በሌላ ዘገባ ከእናንተ መካከል ያልበላ ካለ ጾም ይቀጥል፣ የበላ ካለ ደግሞ ከአሁኑ ምግቡን ያቁምና ምን ያድርግ? ጾሙን ይቀጥል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ጾም ነቢዩ ሰለላሁ ዐለይሂ ወሰለም ተጠይቀው መጾም አለባችሁ ብለው ካዘዙ በኋላ አብደላህ ኢብኑ አባስ አንድ ጥያቄ አቀረበ። ምን አይነት ጥያቄ? አንቱ የአላህ መልእክተኛ፣ ነቢዩ ሰለላሁ ዐለይሂ ወሰለም 10ኛውን ቀን ጾሞ ነበርና ወአመረ ብሲያሚሂ፣ በጾሙም ሲያዙ ፈቃሉ ያ ረሱለላህ፣ አንቱ የአላህ መልእክተኛ፣ ኢነሁ የውሙን፣ ይሄ እኮ ቀን ነው፣ ተዓዚሙሁ ልየሁዱ ወነሳራ፣ የሁዶችና ነሳሮች የሚያከብሩት። ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ምን ማለቱ ነው? ተመሳሰልን ከእነሱ ጋር እያላቸው ነው። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ፈኢዛ ካነ ልዓሙ ልሙቅቢል ኢንሻአላህ፣ አላህ ብሎ የሚቀጥለው ዓመት ከደረስን ሱምና ልየውመ ታሲዕ፣ ዘጠነኛውን ቀን እንጾማለን አሉ። ምን ማለት ነው? 9ና 10ን እንጾማለን አሉ። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም አልደረሱም። አጀላቸው ደረሰ፣ ወደ አኺራ ሄዱ። ለዚህ ነው አብደላህ ብኑ አባስ ምን ይላሉ? ኻሊፉ ልየሁደ ወሱሙ ታሲዓ ወልዓሽር፣ የሁዶችን ተቃራኒ ሆኑ፣ 9ና 10ን ጹሙ አሉ። በዚያው አጋጣሚ 9ና 10 ማለት የፊታችን ጁምዓ ሙሐረም 9 ነው። 10ኛው ቀን ቅዳሜ ነው የፊታችን ማለት ነው። በኢትዮጵያ አቆጣጠር ማለት ስንት ነው የሚሆነው? 9 ማለት ሰኔ 27 ነው አይደል? አይደል? ሰኔ 27 ጁምዓ። ሰኔ 28 2017 ደግሞ መቼ ነው? ቅዳሜ ማለት ነው። ስለዚህ ሁለቱን ቀን ምን አለው ከተባለ የአንድ ዓመት ወንጀል ያስምራል። ይህ ቀን ሙሳ ዓለይሂ ሰላም ድል ያገኙበት ቀን ነው። ፊርዓውን ያ ሁሉ ሴራ ሲሰራ፣ ያ ሁሉ ነገር ሲያደርግ፣ ሙሳ ዓለይሂ ሰላም የሁሉ ነገርን ተቋቁመው መጀመሪያ አላህ ስብሓነሁ ወተዓላ ፊርዓውን አንድ ሰው መናም መጥቶ ነገረው። ምን? ከዚህ ከበኒ እስራኤል አንተን ስልጣን የሚቀናቀን ሰው ይመጣል አሉ። ምንድን ነው እሱ? ወንድ ልጅ ነው። ወንድ ነው? አዎ። ፊርዓውን ወንድ ወንድ የተባለ በአጠቃላይ እንዲታረድ አዘዘ። يذبحون أبناءهم ويستحيون نساءهم። ወንድ ወንዶቻቸውን ያርዳል፣ ሴት ሴቶቻቸውን ይተዋላል። ወንዱ ታረደ ታረደ፣ የሚያርሰው ውትድርና የሚወጣው እየጠፋ መጣ። አቤቱታ አቀረቡ። ምን? አረ ወንዶች ስራ የሚሰሩ፣ እርሻ የሚሰሩ፣ ምን የሚያደርጉ አለቁ። ስለዚህ ምን ተስማሙ? በዚህ ዓመት የሚወለደው የሚገደል፣ ቀጣይ ዓመት የሚወለደው ደግሞ ምን ይሁን የሚተው ተባለ። ይህ ህግ ከወጣ በኋላ የሙሳ ወንድም ሃሩን በማይገደሉበት ቀን ተወለዱ። ሙሳ ደግሞ በሚገደልበት ዓመት ላይ ተወለዱ። አላህ በነቢዩላህ ሙሳ እናት ላይ ዋህይን አወረደ ልቧ ላይ። ባህር ላይ በሳጥን አድርገሽ ጣዩ፣ ገመድ አድርገሽ ጡትም አጥቢው፣ ጨለማ ሲሆን ምን ሲል ትደበቅና እየሳበች ታጠጣዋለች፣ ጡት ታጠበዋለች። ፊራውን ምን ያደርግ ነበር ይባላል? ልክ አንድ ሴት ካረገዘች ወታደር ይመደባል። የምትወልደው ወንድ ነው ሴት ነው? ወንድ ከሆነ አንገቱ ነው የሚቆረጠው። ሱብሃነላህ። ይሄን እያደረጉ ባለበት ሰዓት አላህ የፈለገ ሴራ ቢደረግብህ፣ የፈለገ ጠላት ቢመጣብህ፣ ወላሂ ታሪካችን ቁርአን ነው የሚያስተምረን። አላህ ይጎዳዋል ካላለህ ወላሂ ማንም ሊጎዳ፣ ጥፍርህን ሊነካ፣ አንድ ጸጉርህን ሊያነሳ የሚችል አንድም አካል የለም። ፈተወከል አለላህ፣ በአላህ ብቻ ተመካ። ሙሳ በዚህ ሁኔታ እያንድ ያሉ ባለበት ሰዓት አንድ ቀን ያሰረችበት ይላሉ ዑለማዎቹ፣ ሳሳ አርጋ ነበር መሰለኝ ያሰረች በሆነ ጊዜ ላይ። ሙሳም እንግዲህ ትንሽ እያደጉ ሲመጡ ሲንፈራገጡ ምን ሲሉ ምን ይዞት ሄደ? ውሃው ይዞት ሄደ ሳጥኑ። ፊራውን ከሚስቱ ጋር ከወታደሮቹ ጋር ሊዝናና ሲሄድ ውሃ ላይ የሆነ ሳጥን ያለ እስቲ አምጡት አሉ። ልክ መጥቶ ሲከፈት ውብ የሆነ የሚያምር ሲታይ የሚወደድ ልጅ ነው። لا تقتلوه አለች፣ እንዳገለዋል። እንዴ ወንድ እኮ ነው፣ በይ እኮ በዚህ ዓመት የተወለደ በደብቆ ደብቆ እንትን ያሉት ነው። በጭራሽ እኛ እንደውም ልጅ የለንም ልጅ አድርገን ይዘዋለን። ደግሞ አንተ ቤት አድጎ አንተ አሳድገው አንተን ይነካል እንዴ? የአላህ ጥበቃ እሺ ያለ ይባላል። ግን ምን ይላሉ ዑለማዎች ሲያመጡ ሊፈት አልቻለም። ፊራውን ውስጡ እንትን አለው። ሊፈትነው ተምርና እሳት አቀረበለት። ተምሩን ከበላ የሚያቅ ልጅ ነው ሊል ነው። እሳቱን ከበላ አያቅም ነው። ሙሳ ወደ ተምሩ ሊሄድ ሲሉ ጅብሪል ወደ እሳቱ እንዲሄዱ አደረጋቸው ይላል እጃቸውን። ከዛ ልክ ሲሉ ምላሳቸውን ትንሽ አቃጠላቸው። ለዚህ ነው ቁርአን ላይ رب اشرح لي صدري ويسر لي أمري واحلل عقدة من لساني ሲናገሩ ትንሽ ይይዛቸው ነበር ምላሳቸውን። የእሳቸው ተናጋሪ ምን ብሎ ረዳት አድርጎ አላህ ሃሩን አድርጎላቸዋል። ምላሳቸውን የዛን የተቃጠሉበት ነው ይላሉ። ከዛ አደጉ እየተንከባከቡ። የሚያጅበው ግን በዚሁ ታሪክ ላይ ታገሱኝ ትንሽ። ጡት አላህ ሐራም አደረገበት ሴቶችን በአጠቃላይ። ፊራውን ወደደው፣ በቃ ሚስቱ አዘዋለች። ሌላ ሴት ስትመጣ አይሆንም ተባለ። የሙሳ ትከታተላለች። ምን አለች መታ እንደ አንድ እናት አለች አንድ ሴት ህፃናት በአጠቃላይ እሷን ጡት የሚቀበሉ እሺ የሚሉ ማናት አስጠሪ አለ። የሙሳ እናትን እኮ ነው ራሱ እናትዬ መጣች። ስትሰጠው ወሰደ። በይ እንግዲህ ይኸው እዚህ ነገር ይመቸስ። አረ እኔ ትዳር አለኝ ምን አለኝ ቤቴ ካልሆነ አልሆንም፣ ቤቴ ከፈለጋችሁ እንከባከብላችኋለሁ አለች። አላህ መለሰላት። ወደማ ወደ እናቱ እንመልስልሻለን ብሏት ነበር። ስታጠባ የፊራውን ልጅ ነው ተባለ። አራስ ምረቃ የሚባል አለ አይደል? ፊራውን ጋር ለመወደድ ሁሉም ሰው የሙሳ እናት ጋር የሀዲያ አይነት የስጦታ አይነት ማምጣት ጀመራ። አላህ ባሪያውን በፈለገው መልኩ ይንከባከባል። ሙሳ አደጉ ምን አሉ? ኋላ ችግር ተፈጥሮ ሙሳ ተሰደዱ። ታሪኩን ለማሳጠር ነቢይ ሆኖ አላህ አድርጎ ልኳቸው ወደ ሙሳ ድጋሚ ማን ነው ወደ ፊራውን ላካቸው። ፊራውን ጋር ተፋጠጡ። ብዙ ነገሮችን አየ ፊራውን፣ ተአምራቶችን ተመለከተ። ድግምተኞችን ሰበሰበ። ድግምተኞች ምንም እንዳይጠቅም እንደማይጠቅም አድርጎ የሙሳ ዘንግ እባብ ሆና ተቀይራ የእነሱን ድግምት አፈር ከድሜ የምታበላ ያ ሁሉ ተአምር ብዙ ነገሮችን አየ።
ግን أنا ربكم الأعلى ታላቁ ጌታችሁ እኔ የሚል ከፍ ያለ ሰው ነውና ዝቅ ለማለት ከበደው፣ አልቀበልም አለ። መጨረሻ አላህ ህዝቦችህን ይዘውጣ وأوحينا إلى موسى أن أسر بعبادي إنكم متبعون አላቸው። ወደ ሙሳም ባሪያዎቼን ይዘህ ሌሊት ሂድ አላቸው። እናንተ የሚከተላችሁ ናችሁና ይከተሏቸዋል፣ ሂዱ አላቸው። ፊርዓውን ሰማ። فأرسل فرعون في المدائن حاشرين፣ ፊርዓውንም በየከተሞቹ ሰብሳቢዎችን እንዲህ ሲል ላከ። إن هؤلاء لشرذمة قليلون አለ። እነዚህ ጥቂት ጭፍሮች ናቸው። وإنهم لنا لغائظون፣ እነርሱም እኛን አስቆጪዎች ናቸው፣ በጣም አበሳጭተውናል። وإنا لجميع حاذرون አለ። እኛ ብዙዎች ጥንቁቆች ነን። فأتبعهم مشرقين፣ ፀሐይዋ ስትወጣም ተከተላቸው። فلما تراءى الجمعان፣ ሁለቱ ጭፍሮች ሲተያዩ قال أصحاب موسى፣ የሙሳ ጓዶች ተከታዮች አሉ إنا لمدركون፣ እኛ የሚደረስብን ነን እኮ ፊርዓውን ደረሰብን አሉ። ሲያዩ ባህር አለ፣ ከበስተጀርባ የጦር አይነት አለ። ከዛስ እኛ ተደረሰብን አለቀብን አሉ። كلا አሉ ሙሳ ያዘዛቸው አላህ፣ ድሉ የሚያመጣው አላህ፣ ፈረጃ የሚያመጣቸው አላህ መሆኑን የተማመኑ ናቸው። አንተም የሆነ ነገር ስትጀምር አላህ ይህን ነገር አስጀምሮኛል፣ ያስጨርሰኛል፣ የሆነ ነገር ያመጣልኛል፣ ይሰጠኛል፣ ከጭንቀቴ ይገላግለኛል። የእኛ አቂዳችን ሊሆን ይገባል። በአላህ ላይ ያለን ሲቃ እምነት መተማመን ይሄ መሆን አለበት። ادعوا الله وأنتم موقنون بالإجابة ስለተባለ ከዛ በኋላ كلا إن معي ربي ጌታዬ ከኔ ጋር ነው፣ በጭራሽ سيهدين ምን ማድረግ እንዳለብኝ ይመራኛል። فأوحينا إلى موسى ወደ ሙሳ ዋሕይ ያደረግን أن اضرب بعصاك البحر ባህሩን በበትርህ ምታው አላቸው። فانفلق فكان كل فرق كالطود العظيم አለ። ሙሳ መቱት። የመቱትን ባህር ደግሞ ሁሉም እንደ ታላቅ ጋራ ሆኖ ተከፈለ። 12 ጎሳዎች ነበሩ ይባላል። 12 ድልድይ ሆነ። የኔ ጎሳ የኔ ጎሳ እንዳይል ሁሉም ጎሳው የራሱን ይዞ እንዲወጣ አላህ አደረገ። ከዛ በኋላ ይሄንን ነገር አላህ ሰጣቸው። ፊርዓውን ሲመለከት ይሄ ለኛ ነው፣ ወዴት ሂዱ አሉ። ሲያይ መንገድ አለ፣ ኑ በሉ ፍጠኑ አላቸው። እሱ ፍጠኑ ይላል፣ እሱ ግን ወደ ኋላ ይላል ይባላል። ፍጠኑ ይሏቸዋል፣ እሱ ለመግባት ግን ይፈራል። የያዘው ወንድ ፈረስ ነው፣ ሴት ፈረስ መላይካ ይዞ መጣ። ወንዴው ሴትን ምን ይላል? ይከተላል። ሲከተል ልክ ሁሉም እንደገቡ ሲረጋገጥ አላህ ስብሓነሁ ወተዓላ ለሙሳ ዋህይ አደረገ። ያንን ተው ብሏቸው ነበር። ከዛ በኋላ ምተው አላቸው። ወደ ባህር ተቀየረ። የዚህ ጊዜ فأتبعهم فرعون بجنوده فغشيهم من اليم ما غشيهم፣ ፊርዓውን ከሰራዊቶቹ ተከተላቸው፣ ከባህሩም የሚሸፍን ነገር ሸፈናቸዋል። وأزلفنا ثم الآخرين እነዚያንም ዘንድ ሌሎችን አቀረብን አለ። وأنجينا موسى ومن معه أجمعين ሙሳንም እሱንም ከእሱ ጋር ያሉትን አዳንን። ثم أغرقنا الآخرين ሌሎችንን ደግሞ አሰጠምን። إن في ذلك لآية በዚህ ላይ ድንቅ ተአምር አለ አለ። وما كان أكثرهم مؤمنين አብዛኞቻቸው አማኞች አይደሉም። وإن ربك የአንተ ጌታ እኮ لهو العزيز الرحيم አሸናፊውም አዛኙም እሱ ነው። በሙሳ ላይ አዛነ አዝኖላቸው ነጃ አላቸው። አሸነፈ ደግሞ የበላይነቱን አሳየ። በማን ላይ? በፊራውን ላይ። ያ ቀን ማለት ፊራውን የሰጠመበት ሙሳ የዳኑበት ቀን ማለት መቼ ነው? 10ኛው የሙሐረም 10ኛው ቀን ነው። ስለዚህ ይሄ ቀን መጾም ደግሞ የአንድ ዓመት ወንጀል ያስምራል። ዓመቱን በወንጀል ተምሮ ሱብሓነላህ። ያለፈው ወር ምን ነበረ? ዙልሂጃ ነበር አይደል? የአረፋ ጾምን 2 ዓመት ወንጀል ያስምራል ተብሎ በወንጀል ተምሮልን ንጹህ ነን ዓመቱን እንድናጠናቅቀው አላህ ወፈቀን። የዓመቱን ጅማሪ ደግሞ የተከበረ ወር አድርጎ በጾም እንድንጀምረው ከሌሊት ሰላት የበለጠ ማን ነው? ከፈርድ ሰላት ቀጥሎ ትልቅ ሰላት ማለት የሌሊት ሰላት ነው አሉ። ከረመዳን ቀጥሎ ደግሞ أفضل الصيام ማለት شهر الله المحرم ተብሏል። የሙሐረም ወር ጾም ነው ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ይህን እነዚሁ ቀን መጾም። ስለዚህ 9ና 10ን በመጾም 10ኛውን ጾሞ ከሆነ ደግሞ 11ን በመጾም ኢብኑል ቀይም 9ም 10ም 11 መጾም የተሻለ የሚል አቋም አላቸው። ነገር ግን 9ና 10ን ከጾመ የሁዳዎችን ተቃራኒ ነዋል። 10ን ብቻ መጾም ይችላል። ግን ለመቃረን 9ን ካልቻለ 10ን ከምን ጋር ከ11 ጋር በመጾም የአንድ ዓመት ወንጀል አላህ ዓመቱን በተከበረ ወር ጀመረው፣ ሲዘጋውም በተከበረ ወር ዘጋው። እኛም ይሄ አሹራ የድል ቀን ነው።
ድል የምናገኝበት፣ ጋዛ ላይ ያሉት ወንድሞቻችን ድል የሚያገኙበት፣ በጠላቶቻቸው ላይ የበላይነት የሚያገኙበት፣ ዓለም ላይ ያለ ሙስሊሞች የበላይነታቸው የሚረጋገጥበት፣ ለአላህ ብለው በአላህ መንገድ የሚታገሉ ሙጃሂዶችን ደግሞ አላህ የበላይነትን ድል የሚሰጥበት ቀን አላህ ያድርግልን። ወሩን አመቱን በደስታ የምናሳልፍ አላህ ያድርገን። የምንቀየርበት አመት አላህ ያድርግልን። የምንለወጥበት አመት አላህ ያድርግልን። ደስታ የምናገኝበት አመት አላህ ያድርግልን። የኢስላም የበላይነት የሚረጋገጥበት አመት አላህ ያድርግልን። የሙስሊሙ አንድነት የሚበረታታበት የሚጠናከርበት አመት አላህ ያድርግልን። የበላይነቱን አላህ ይለግሰን። اللهم انصر الإسلام والمسلمين وأذل الشرك والمشركين ودمر أعداءك وأعداء الدين. اللهم انصر إخواننا في كل مكان. اللهم انصر إخواننا في فلسطين. اللهم انصر إخواننا في فلسطين. اللهم انصر إخواننا في فلسطين يا رب العالمين يا أكرم الأكرمين. اللهم انصر من نصر الدين. اللهم انصر من نصر الدين. اللهم انصر من نصر الدين واخذل من خذل المسلمين. واخذل من خذل المسلمين. واخذل من خذل المسلمين. اللهم ادفع الظالمين بالظالمين. اللهم ادفع الظالمين بالظالمين. اللهم نجنا من بطش الظالمين. اللهم ألف بين قلوب المؤمنين ووحد صفوفهم واجمع كلمتهم على الحق يا رب العالمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله على نبينا محمد وعلى آله وصحبه وسلم. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله وبركاته.